ሰላም ተወዳጆች፣ በያላችሁበት የእግዚአብሔር ሰላም፣ ጤና፣ እረፍት ለሁላችሁም ይሁን። መጋቢ አሻግሬ ነኝ። ዛሬ ደግሞ አብረን የእግዚአብሔርን ቃል እንካፈላለን። ሰሞኑን የጀመርነውን የጌታችን መድኃኒታችንን የኢየሱስ ክርስቶስን የተራራውን ስብከት አብረን እየተመለከትን ነው ያለነው፣ ምዕራፍ 5፣ 6፣ 7ን። ከዛ ምዕራፍ 5ን ጀምረን የመጀመሪያዎቹን ሶስት ክፍሎች ተመልክተናል። ዛሬ አራተኛውን ክፍል የምዕራፍ 5 ቁጥር 6ን አብረን እንካፈላለን። ሁልጊዜም እንደምለው ምናልባት የማካፍላችሁ የእግዚአብሔር ቃል ከጠቀማችሁ፣ እግዚአብሔር በቃሉ ከባረካችሁ፣ ሌሎች ወንድሞቻችሁና እህቶቻችሁ ደግሞ በእግዚአብሔር ቃል እንዲባረኩ share በማድረግ ፍቅራችሁን እንድትገልጡ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ዘመናችሁን ይባርክ፣ ክፉ አይንካችሁ፣ ተባረኩ። እንግዲህ ዛሬ የምንመለከተው ማቴዎስ ምዕራፍ 5 ቁጥር 6 ላይ ያለውን ቃል ነው። እንደዚህ ይነበባል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ከዚያስ ምን ይላል? ይጠግባሉና ብሎ ይላል። እና በተፈጥሮ በስጋችን ምግብ ይርበናል፣ እንዲሁም ደግሞ ውሃ ይጠማናል። እና ይሄ የተፈጥሮ ፍላጎት ነው። እና ስጋችን ምግብ ካልበላን ይርበዋል፣ ካልጠጣን ደግሞ ይጠመዋል። ይሄ ፍላጎት ነው፣ በውስጣችን እግዚአብሔር ያስቀመጠው ተፈጥሯዊ ፍላጎት ነው። እንዲሁም ደግሞ መንፈሳዊ ፍላጎትም ደግሞ እንዳለ መጽሐፍ ቅዱሳችን ይናገራል። እና መንፈሳዊን ፍላጎት በዚህ ጋር የሚያወራው ይሄ ቦታ የእግዚአብሔር ቃል የሚነግረን ስለ መንፈሳዊ ፍላጎት ነው። መንፈሳዊ ጥማት፣ መንፈሳዊ ረሃብ ነው የሚነግረን። እና ጽድቅን የሚራቡ እና የሚጠሙ እነርሱ ብፁዓን ናቸው እና ይጠግባሉና ይላል። ይሄን ክፍል ምናልባት ሙሉውን በአንድ ጊዜ ባለችኝ በዚች በአጭር በማካፍላት ቪዲዮ ሙሉውን ሀሳብ የዚህን የጽድቅን የሚራቡና የሚጠሙ ይጠግባሉ የሚለውን ሀሳብ በአንዴ ሙሉውን ማካፈል ስለማልችል ሁለት ጊዜ ወይም ደግሞ ሶስት ጊዜ አድርጌው ዛሬ ሁለቱን ጽድቅን መራብ ምንድን ነው? ጽድቅን መጠማትስ ምንድን ነው? ማንን ነው የምንራበው? ማንንስ ነው የምንጠማው? የሚለውትን ሁለት ሀሳቦችን በተለይ አብረን እንነጋገራለን። እንግዲህ ይሄ ጽድቅ የሚለውን ሀሳብ ስናነሳ ጽድቅ የሚለው እውነት ከሆነው ከእግዚአብሔር እንዲሁም ደግሞ እርሱ ከፈጠራቸው ፍጥረታት ሁሉ ጋር የሚኖረን የተቀደሰ ሕይወት ማለት ነው። ንጹሕ ሕይወት ከእግዚአብሔር ጋር እንዲሁም ደግሞ እግዚአብሔር ከፈጠራቸው ሰዎች፣ ከፈጠራቸው ፍጥረታት ጋር በቅድስና እግዚአብሔር በሚወደው በእግዚአብሔር ሐሳብ በእግዚአብሔር ፍቃድ መውጣት መግባት ማለት ነው። እና ጽድቅን የሚራቡ የሚጠሙ ደግሞ ምኖች ናቸው ነው የሚለው መጽሐፍ ቅዱስ፣ ብፁዓን ናቸው ይጠግባሉ ይላል። እና እንግዲህ ማንን ነው ምንድን ነው የምንራበው ብለን ስንል የመጀመሪያው ዛሬ ሁለቱን ነው ነግሬያችኋለሁ። የመጀመሪያው እግዚአብሔርን ራሱን እንድንራብ መጽሐፍ ቅዱሳችን ይነግረናል። እግዚአብሔርን እንድንጠማው እንድንፈልገው ፍላጎት ነው ብያችኋለሁ አስቀድሜና እግዚአብሔርን እንድንፈልገው እግዚአብሔርን እንድንጠማው መጽሐፍ ቅዱሳችን በስፋት ይነግረናል። እና መጽሐፍ ቅዱሳችን ላይ ንጉሥ ዳዊት ብዙ ጊዜ ስለዚህ ነገር በደንብ አብራርቶ ይነግረናል። እና ምንድን ነው የሚለን? ንጉሥ ዳዊት እንዲህ ብሎ ይላል። መዝሙረ ዳዊት ምዕራፍ 63 ቁጥር 1 ላይ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬም አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት ምድረ በዳ ይላል። እና ነፍሴ አንተን ምን ሆነች? ናፈቀች። ስጋዬ አንተን ናፈቀች፣ ነፍሴ አንተን ተጠማች፣ በቃ ተራበች ብሎ ይናገራል። እግዚአብሔርን ነፍሱ ትፈልጋለች። ጠዋት ማታ እግዚአብሔርን ስጋው ነፍሱ ትጠማለች፣ ስጋው ደግሞ በቃ ይራባል። እግዚአብሔር በእውነት ይህን ረሃብ በውስጣችን ውስጥ ይክተተው። እና እንደዚሁም በመዝሙር 42 ላይ ዳዊት ሲናገር ይላል፣ ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች፣ መች እደርሳለሁ፣ የአምላኬንስ ፊት መች አያለሁ እያለ ዳዊት ሲናገር እንመለከታለን። እና እግዚአብሔር የዳዊት ነፍሱ እግዚአብሔርን ስትራብ ስትጠማ እንመለከታለን። እና እግዚአብሔር እሱን እንድንራብ እንድንጠማ በእውነት እና መንፈሳዊ ሰው ሁልጊዜ እግዚአብሔር ይርበዋል፣ እግዚአብሔር ይጠማዋል። እግዚአብሔር ዳዊት እንዳለው መቼ ፊትህን አያለሁ፣ መቼ ደርሳለሁ፣ ነፍሴ ሕያው አምላክን ተጠማች፣ መቼ ደርሳለሁ፣ የአምላኬንስ ፊት መች ነው ማየው ብዬ በቃ ነፍሴ ብላ ትጠማለች ብሎ ይላል። እግዚአብሔር ጥማትን፣ እግዚአብሔርን ራሱን መፈለግ። ዛሬ በጣም ብዙ የምንፈልጋቸው ጉዳዮች እንዳሉ አውቃለሁ። ነፍሳችን ሲነጋ የምታስበውን ነገር ብዙዎቻችን እናውቃለን። በቃ ከጸሎት በፊት፣ እግዚአብሔርን ከመፈለጋችን በፊት ብዙ ፍላጎታችንን ነው ጽፈን ይዘን የምንወጣው በየዕለት ውሏችን። ግን መጽሐፍ ቅዱሳችን ዳዊት ሲናገር በቃ ነፍሴ እግዚአብሔርን ተጠማች፣ ስጋዬም እግዚአብሔርን ናፈቀች እና ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ መች ነው አንተን ማገኝ እያሉ እግዚአብሔር በእውነት እሱን የሚራብ ማንነት ይስጠን። ይሄ መንፈሳዊ ረሃብ ከውስጣችን ሲጠፋ መንፈሳዊ ነገራችን እየሞተ እየሞተ ይመጣል እና ጽድቅን የሚራቡ፣ በየጊዜው እግዚአብሔርን የሚራቡ የሚጠሙ ምን ይሆናሉ? ይጠግባሉ። እግዚአብሔርን እንድንራብ እግዚአብሔር ይፈልጋል። ዳዊት በሌላ ቦታም ሲናገር እንዲሁ በሕይወቴ ዘመን ሁሉ አመሰግንሃለሁ ይልና በአንተ ስም እጆቼን አነሳለሁ፣ ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። እግዚአብሔርን አንተን ሳገኝ ነፍሴ በቅቤ በስብ እንደሚጠግብ ትጠግባለች። በቃ satisfy ሆናለሁኝ። አንተን ሳገኝ ነፍሴ ታርፋለች፣ ትረካለች። ወገኖቼ፣ የሰዎች ብዙዎቻችን ያው ብዙ ነገር ስናገኝ፣ ይሄን ስናገኝ፣ ይሄን ስናገኝ፣ ይሄን ስናገኝ ነፍሳችን ታርፋለች። በቃ ይሄን ካገኘው ብለን ስንል እዛ ጋር ስንደርስ እንደገና ነፍሳችን ትራባለች እና ጌታን ስናገኘው ግን ነፍሳችን ታርፋለች። ዳዊት ሲናገር ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ለምን? አንተን ናፍቃለችና። ምክንያቱም እግዚአብሔር ስንናፍቀው እግዚአብሔር ያጠግበናል። በቃ ነፍሳችን ታርፋለች፣ ነፍሳችን ትረካለች። እና ነፍሴ በቅቤ በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ ይላል። በእውነት ከዚህ ቃል ጋር እባርካችኋለሁ። እኔም ለነፍሴ ይህንን ቃል አውጃለሁኝ። እግዚአብሔርን በመራብ፣ እግዚአብሔርን በመፈለግ ረሃብ እግዚአብሔር ይሙላን እና እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚፈልጉ ይጠግባሉ። ጽድቅን የሚራቡ የሚጠሙ ይጠግባሉ። እግዚአብሔር ያጠግባቸዋል። ዳዊት ሲናገር በቃ ረክቻለሁ፣ ነፍሴ በቅቤ በስብ እንደሚጠግብ ሆኛለሁ፣ ለምን? አንተን አግኝቻለሁ ብሎ ዳዊት ሲናገር እንመለከታለን። እንግዲህ ጽድቅን መፈለግ፣ ጽድቅን የሚራቡ የሚጠሙ የሚለው እግዚአብሔርን ራሱን፣ እግዚአብሔር ጻድቅ አምላክ የሆነውን እግዚአብሔርን ስንፈልገው ነፍሳችን ታርፋለች፣ ነፍሳችን ትረካለች። ሁለተኛውን እናገርና የሚቀጥለውን ሀሳብ ደግሞ በሚቀጥለው ጊዜ አነሳለሁ። ሁለተኛው ሀሳብ በዚሁ ክፍል ላይ ምንድን ነው የሚለው? ቅዱሱን ቃል፣ የእግዚአብሔርን ንጹሕ የሆነውን እግዚአብሔርን ቃል መራብንና መጠማትን ያሳያል። ጌታ ኢየሱስ ሲናገር ሰው በእንጀራ ብቻ አይኖርም። ታውቃላችሁ አይደለም? እንጀራ ነፍስን አያረካም። ስጋችንን ሊያጠግበው ይችል ይሆናል። የነፍስ ጥጋብ፣ የነፍስ እረፍት ያለው ግን የእግዚአብሔር ቃል ውስጥ ነው። ቃሉን ስናነብ፣ ቃሉን ስናጠና በቃሉ ውስጥ ጥጋብ አለ። ዳዊት እንዳለው እረፍት አለ። ዳዊት ሲናገር ቃልህ ለጎሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ለአፌ ጣፋጭ ነው ብሎ ዳዊት ሲናገር እንመለከታለን። እና ቃሉን መራብ፣ ለመመገብ፣ ለመስማት፣ ለማንበብ ራሳችንን በዚህ ትጋት ውስጥ ስናደርግ እግዚአብሔር ይባርከናል። ነፍሳችን ታርፋለች። በጣም ነፍሳችሁ እረፍት ያጣችሁ ወንድሞቼና እህቶቼ ዛሬ በዚህ ቃል አበረታታችኋለሁ። ሁለት ነገር አድርጉ። እግዚአብሔርን ፈልጉ። እግዚአብሔርን ፈልጉ። እግዚአብሔርን ፈልጉት። እግዚአብሔርን ስትፈልጉ እግዚአብሔር ይገኛል። ጽድቅን ስትፈልጉ እግዚአብሔር ይገኛል። ነፍሳችሁ ታርፋለች። መንፈሳችሁ ያርፋል። ቤታችሁ ያርፋል። ቃሉን ፈልጉ። ቃሉን ፈልጉ። የእግዚአብሔርን ቃል አንብቡ። በቃሉ ውስጥ እረፍት አለ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ይላል እና የእግዚአብሔርን ቃል ስናነብ እግዚአብሔር ነፍሳችንን ያሳርፋል። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ይሄ ቃል በነፍሳችሁ ረፍትን ይስጣችሁ። እግዚአብሔር ይባርካችሁ። የሚቀጥለውን ደግሞ በሚቀጥለው ጊዜ እንመለከታለን። በሰላም ቆዩ። ተባረኩ።